ሃሩን ቲዩብ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ የሃሩን ቲዩብ ተመልካቾቻችን፣ ዛሬ አንድ ልዩ ፕሮግራም ይዘንላችሁ መጥተናል። በሰሞኑ የሃጫሉ ሁንዴሳን ሞት ተከትሎ በሀገራችን እጅግ አሳዛኝ የሆኑ ክስተቶች ተከስተዋል። የበርካቶች ህይወት ጠፍተዋል። የበርካቶች ንብረት ወድሟል። ይህንን ተከትሎ የተለያዩ አመለካከቶች እየተራመዱ ይገኛሉ። እኛም ከወደ ሰሞኑ ትኩረት አድርገን ስንሰራባቸው ከነበሩት ጉዳዮች አንዱ በዋነኛነት ሙስሊሙን ማህበረሰብ ባነጣጠረ መልኩ ተጠያቂዎቹ አክራሪ ሙስሊሞች ናቸው በሚል የሚደረጉ የተለያዩ ዘመቻዎች እንዳሉ ይታወቃል። ለዛሬ ትኩረታችንን ያደረግነው በድር ኢትዮጵያ ያወጣው መግለጫ አለ። በዚህም መግለጫ ላይ ወደ ሰሞኑ በሀገራችን የተከሰቱ ክስተቶችን በመግለጽ ያነሳቸው ነጥቦች አሉ። እሱን በተመለከተ የመግለጫው ይዘት ምን ይመስላል? በዚህ ሰዓትስ መግለጫውን ማውጣቱ ያስፈለገበት ዋነኛ ዓላማ ምንድን ነው? በሚሉት አጠቃላይ ጉዳዮች ላይ ለመወያየት እንግዶችን ጋብዣለሁኝ። እንግዶችን በአላህ ስም እጅግ አድርጌ እያመሰገንኩኝ ቅድሚያ ሁላችሁም ራሳችሁን እንድታስተዋውቁ እድል ልስጥ።
ኢንሻአላህ አብዱልሃዲ እባላለሁ። የበድር ቦርድ ጸሐፊ ነኝ።
እሺ።
ዩሱፍ መሐመድ እባላለሁ። የበድር ቦርድ member ነኝ።
እሺ።
አብዱልአዚዝ እባላለሁ። የበድር የህዝብ ግንኙነት ነኝ።
መልካም። ወደ መጀመሪያው ጥያቄ ላንሳ። አጠቃላይ ከወደ ሰሞኑ የተከሰተውን ክስተት አስመልክቶ በድር ኢትዮጵያ ያወጣው መግለጫ አለና እስኪ በመግለጫው በዚህ ሰዓት ማውጣቱ ያስፈለገበት ምክንያቱ ምንድን ነው የሚለውና የመግለጫውን ይዘት ብታብራሩ።
ኢንሻአላህ ልቀጥል እኔ?
ይቻላል።
Okay። በመጀመሪያ ደረጃ ይሄ በሀገራዊ ወቅታዊ ጉዳይ የተሰጠው መግለጫ ወቅቱን የጠበቀ ነው ወይ ለሚለው፣ አዎ ወቅቱን በጠበቀ መልኩ የወጣ ነው የምንለው። ምክንያቱም በመጀመሪያ ሰሞን ታዋቂው አርቲስት ሃጫሉ ሁንዴሳ በግፍ መገደልን ተከትሎ በድር የአቋም መግለጫ በወቅቱ አውጥቶ ነበር በዛን ሰዓት። ከዛ በኋላ ደግሞ ከዚያ ተከትሎ በተፈጠሩ በሀገሪቱ ውስጥ በብጥብጥና በተለያዩ ችግሮች ሳቢያ በርካታ ዜጎች ህይወታቸውን በግፍ አጥተዋል። እነዛ ነገሮች ደግሞ በተቻለ መጠን ኢንተርኔት እና የመሳሰሉ ነገሮች በመቋረጣቸው የሚመጡ ዜናዎች ከአንድ በኩል የሚመጡ ስለነበረ በዛ መልኩ ያንን አንጸባርቆ ማውጣቱ አግባብ ስላልሆነ የተለያዩ የዜና አውታሮችን መጠቀምና ቢያንስ በቦታው እንኳን ባንኖር ምን ያህል ዜናው ትክክለኛነት ይኖረዋል የሚለውን ማጣራት ያስፈልግ ነበር እና እነዛ ነገሮች ግምት ውስጥ በማስገባት በአሁኑ ሰዓት መግለጫ ወጥተዋል። በሌላ መልኩ ከዚህ ጋራ ትልቅ ትኩረት ሊሰጠው የሚገባው በአሁኑ ሰዓት በሀገሪቱ ውስጥ የተፈጠረው ችግር ብጥብጡ በወቅቱ ራሱን የቻለ አላማ የነበረው ጉዳይ ቢሆንም ውሎ እያደር ሙስሊሙ ማህበረሰብ በሞተበት፣ የሙስሊሙ ማህበረሰብ ንብረት በተዘረፈበት ወይም በወደመበት ሂደት ላይ እያለ የተለያዩ አካላት በአሁኑ ሰዓት ልክ ድርጊቱ ከእምነት ጋር ብቻ አቆራኝተውት ሙስሊሙ ማህበረሰብ ለዛ ጉዳይ ተጠያቂ ነው የሚል ያልሆነ ፕሮፓጋንዳ እየተነዛ ይገኛል። ይህ አግባብ አይደለም፣ ወዴትም አያደርስም እና ከዛ አኳያ ሁሉም ማህበረሰብ በዚህ ጉዳይ ላይ ጥንቃቄ ሊያደርግ እንደሚገባና ሙስሊሙ ማህበረሰብም ራሱን ችሎ ቆሞ ማድረግ የሚገባውን ማድረግ እንደሚገባውም ለማስታወስ ስለሆነ እና ወቅቱን የጠበቀ ነው፣ ጊዜው ነው ብለን ይህንን አድርገናል።
መልካም። ወደ ሌሎቻችሁ ልለፍ።
ዩሱፍ ቀጥል።
በመጀመሪያ ሀሩን ቲዩብ ይሄንን እድል ስለሰጠን እናመሰግናለን። ልክ አሁን ወንድሜ እንዳለው በድር ኢትዮጵያ ብዙውን ጊዜ በኢትዮጵያ ላይ የሚደረጉ ማንኛውንም ክስተቶች ሚዛናዊ በሆነ መልኩ ነገሮችን ካጣራ በኋላ ትክክለኛውን ነገር ላይ አቋሙን የሚገልጸውን ነገር በብዙ ጊዜ መግለጫ ያወጣል። ይሄኛውንም ጉዳይ እንደ ኢትዮጵያ ለሀገር ግንባታ የሚጠቅመውን እና ለኢትዮጵያ የማይጠቅመውን ነገር በትክክል ካጠና በኋላ አቅጣጫዎቹ ወዴት እንደሚሄዱ አሁን የነበረውን ክስተቱና የደረሰው አደጋ በሁሉም ላይ የደረሰ ቢሆንም አንድን ማህበረሰብ አንድ ሙስሊም እንዳጠቃ አድርጎ የሚሳለው image ለሀገር ግንባታም ለማንም የማይበጅ መሆኑን በመግለጫ ማሳወቅ አስፈላጊ ስለሆነ የአደጋው መንስኤና ክስተቶቹ በትክክል ተጣርቶ ለህዝቡ ይፋ ባልሆነበት ፍረጃ ላይ እንደዚህ ሙስሊሙን ወደ ሙስሊም ጠል አድርጎ ሁሉንም ነገር ወደ ሙስሊም ላይ መደፍደፉን እንደ ማንኛውም ኢትዮጵያዊ የማንቀበለውና ትክክልም እንዳልሆነ ለመግለጽ ይሄንን መግለጫ ወጥተዋል። ስለዚህ እንደ ወትሮም ማንኛውም ጊዜ ይሄንን ወደፊት injustice በምናይበት ጊዜ ሁሌ ይሄንን መግለጫ እናወጣለን።
መልካም፣ ወደ አብዱልአዚዝ ልመለስና በተለይ በአሁኑ ጊዜ ከሙስሊሙ ጋር በማያያዝ እየተደረጉ ያሉ የፕሮፓጋንዳ ዘመቻዎች በሰፊው አሉ። ሙስሊሙ ማህበረሰብም ከፍተኛ የንብረት መውደም ደርሶበታል። ህይወታቸውን ያጡ ሙስሊሞች በርካቶች አሉ። ይሁንና ግን ከመነሻው ጀምሮ የተጎዱብን ክርስቲያኖች ናቸው ማለት ብቻ አይደለም። ይህንን ያደረጉት አክራሪ ሙስሊሞች ናቸው። እንዲሁም ደግሞ ከዛም አለፍ ብለው በሙስሊሞች ላይ ምንም አይነት ጉዳት አልደረሰም በሚል መግለጫ እስከ መስጠት ደረጃ ተደርሷል። ይህንኑ ደግሞ ሚዲያዎችን በመቀባበል በሰፊው ሲያሰራጩበት የነበረው ሂደት ነው ያለው እና ይህንን እንዴት ነው ያየኸው ባንተ በኩል?
Okay፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ በጣም እናመሰግናለን እድሉን ስለሰጠህን። አዎ፣ ያው ሀገራችን ላይ እየሆነ ያለው ነገር በጣም ልብ የሚሰብር ነው። በተለይ ውጭ ሀገር ሆነን ለምናየው ለምንከታተለው ሰዎች በጣም የሚያሳዝን ነገር ነው። ያው እንደሚታወቀው ችግሮች አይምጡ እንጂ በማንኛውም ቦታና ሀገር ችግር ሲከሰት ዘርና ሃይማኖትን፣ እድሜን፣ ጾታን አይለይም። ሁሉንም ነው የህብረተሰብ ክፍል ነው የሚያጠቃው እና ይሄ ሙስሊሙን ወንጀለኛ እያስመሰሉ የመሳሉ ስራ እጅግ በጣም ሰንሰለት ያለውና የተቀናጀ ስራ ይመስላል። እኔ በእኔ በራሴ ግምት ራሴን ወክዬ ነው የማወራው እዚህ ላይ። እና እሱ ምንድን ነው፣ ለምሳሌ ወደ ኋላ ተመልሰን እንኳን ብናይ የሆነ ጊዜ ላይ 86 ወገኖቻችን ሞተው ነበረ በእንደዚሁ አገር ውስጥ በተቀሰቀሰ ረብሻና ቶሎ ብለው 86ቱንም የአንድ ሃይማኖት የአንድ ብሔር አባል ነበር ያደረጓቸው ያን የሚሆን ማለት ነው። እና ከዛ በኋላ ነው መንግስት እንደገና አምጥቶ የሃይማኖት ተዋጽኦ የብሔር ተዋጽኦን ለያይቶ ሲያቀርብ እንደዛ ይሉ የነበሩ ሰዎች በሚዲያ ላይ የምናውቃቸው ይህንን በጣም ሲያሰራጩ የነበሩ ሰዎች ወዲያው እንደገና ተቃዋሚ ሆነው ሁሉም ዜጋ አይደለም እንዴ፣ ይህን ያህል 86 ዜጎች ሞተውብናል ቢባል እኮ ይበቃ ነበር፣ በዘርና በሃይማኖት መከፋፈሉ ለምን ያስፈልጋል ወደሚል ደግሞ ሄዱ። እና ይሄ ምንድነው የሚያሳየው? እኔ አንዳንድ ጊዜ ከዚህ ጀርባ ምን ተፈልጎ ነው እላለሁ። ኢትዮጵያ ሀገራችን ለዘመናት ክርስቲያኑና ሙስሊሙ ተከባብሮ ተዋዶ ብዙ ነገሮችን ብዙ ዘመናትን ተሻግሮ አብሮ የኖረ ማህበረሰብ ነው። ይሄ ማህበረሰብ አብሮ ያለውን ፍቅር አንዳንድ ያሉትን ጉድለቶችንም እነሱንም በመመካከርና ክፍተት የማይፈጥሩ በሆነ መልኩ እየተሄደ ሰው አብሮነቱ እንዲቀጥል ማድረግ ሲገባ፣ ነገር ግን አንድ ወገን ላይ በጣም አሸባሪ አድርጎ ለመሳል ሪፖርት በማድረግ የራሳቸውን ዜጋ የራሳቸውን ወንድሞች የራሳቸውን ጎረቤቶች ማለት ነው ሙስሊሙን ማህበረሰብ international በሆነ ደረጃ አሸባሪ አድርጎ ለመሳል የሚኬድበት ነገር እጅግ በጣም በጣም ከኢትዮጵያዊነት እኛ ከምናውቀው ኢትዮጵያዊ ብለን ከምንለው እንትን እጅግ የወጣና የሚያሳዝን ነገር ነውና ያው እኛም እንግዲህ ወቅቱን የጠበቀ መግለጫ ነው ብለን ያው ጊዜውን ጠብቀን እንግዲህ ያንም እንግዲህ አንተም እንዳየኸው ይሄን የመሰለ መግለጫ ወጥተናል። እና አጠቃላይ እነዚህ ነገሮች የሚደረጉት unfair ናቸው። ሙስሊሙ እየተሳለበት ያለው ሙስሊሙን ለማስፈረጅና አሸባሪ አድርጎ ለማስመዝገብ በነጮችም በሴናተሮችም በአውሮፓ ህብረትም በምንም የራሳቸውን ግማሽ አካል የሆነው ማህበረሰብ በእንደዚህ አይነት ነገር ለማስፈረጅ የሚኬድበት አካሄድ መቆም ያለበትና ሙስሊሙ የማይቀበለው እኛም ሁላችንም የተቃወምነው ሁሉም ሰው አገርን የሚወድ ማንኛውም ሰው ሊቃወመው የሚገባ ተግባር ነው ብዬ አስባለሁ። እንግዲህ ይህን ይመስላል።
ጀዛከላህ ኸይር። ወደ ሌሎች ወንድሞች ልለፍ። ከወደ ሰሞኑ በተለያዩ ሚዲያዎችም ጭምር እንዲሁም ደግሞ ሰልፍ ላይም ጭምር በሰፊው እየተገለጹ ነው ያሉት። ጉዳዩን ሙሉ በሙሉ ከእስልምና ጋር የማያያዝ በጣም በሚያስገርም መልኩ ለምሳሌ ያህል በሲያትል በተደረገ ሰልፍ ላይ የታዘብኩት ቄሶቹ ማህበረ ካህናት የተባለው ጠርቶ ነበር እንደዚሁ ተቃውሞ። ያንኑ ተከትሎ ደግሞ ኦሮሞዎቹም በተመሳሳይ መልኩ ጎን ለጎን ተቃውሞ ጠርተው ነበርና ሙዚቃ ተከፍቶ የነሱ ሰልፍ ላይ ይሰማ ነበር የቄሶቹና እዛ ላይ ማህበረ ካህናቱ ምን እያሉ ነው ሲገልጹ የነበሩት? አክራሪ ሙስሊሞችና ገዳዮች ሙዚቃ ከፍተው እየረበሹን ስለሆነ በትዕግስት ተከታተሉን ብለው እስከ ማለት ደረጃ ነው የደረሱትና እያንዳንዱን ነገር ከሙስሊሙ ጋር የማያያዙን ነገር እንዴት ነው እናንተ እየታዘባችሁት ያለው? እንዲሁም ደግሞ ሙስሊሙ ራሱ ተጎድቷል። የምንሰማቸው መረጃዎች በሙስሊሞችም የሞቱ እንዳሉ፣ ንብረታቸውም የተጎዱ በዝዋይ ከዝዋይ 25 ኪሎ ሜትር ርቃ በምትገኝ ቦታ ላይ ንብረታቸው የወደሙ እንዲሁም እያጣራናቸው ያሉ መረጃዎች አሉ። ሁሉ ጉድሩ በተባለ አካባቢም ጭምር 8 ሙስሊሞች እንደተገደሉ ጭምር መረጃዎች እየደረሱ ነው። የተለያየ ብሔረሰብ ተወላጆች በኦሮሚያ ክልል የሚኖሩ እንደዚሁ ሙስሊሞች ሙተዋል፣ ንብረታቸው በከፍተኛ ሁኔታ ወድሟል፣ ህይወታቸውንም አጥተዋልና እናንተስ እንደ ድርጅት በተለይ እነዚህ ያሉ ወገኖችን ድጋፍ ከማድረግም አንፃር ሊሆን ይችላል፣ እንዲሁም ደግሞ በሙስሊሙም በኩል የተጎዱትን እንደ በውጭ እንደሚገኝ አንድ ሙስሊም ድርጅት እነዚህን ነገሮች ከመከታተል አንፃር ምን ያህል ክትትል እያደረጋችሁ ነው? ምን ያህልስ የሎቢ ስራ ባለም አቀፉ ማህበረሰብ በድር umbrella እንደመሆኑ ሌሎች community ዎችን ማስተባብሮ ከመስራት አንፃርና እንዲሁም የመንግስትን አቅጣጫ ወደ ሙስሊሞች ለማድረግ እየተሰራ ያለውን ስራም ከማውገዝም ከማሳወቅም አንፃር ምን ያሰባችሁት ነገር አለ? ምን እያደረጋችሁ ነው?
Okay brother አብዱራሂም እኔ ልቀጥልና እንግዲህ በዚህ ሂደት እየተካሄደ ያለው በተለይ ሙስሊሙን ማህበረሰብ የማሸማቀቅ ስራ መሰራት የተጀመረው አሁን አይደለም። ይህ ጉዳይ እዚህ ደረጃ ላይ ሲደርስ አማራጭ ለመጠቀሚያ ያደረጉት ካልሆነ በስተቀረ ሙስሊሙን ማህበረሰብ በተለያዩ መንገድ እነሱ በሚፈልጉት አጀንዳ ለማሽከርከር ያልተጠቀሙበት ዘዴ የለም። ቆይቷል፣ አሁን አይደለም። ግን ሙስሊሙ ማህበረሰብ ዝምታን መፍጠሩ ትክክል አልነበረም ብለን እናስባለን። በወቅቱ በተለያዩ መንገዶች ለሚነሱ ሂደቶች መልስ መሰጠት ነበረባቸው። እነዛ ነገር አድገው ቆይተው ዳብረው ነው አሁን ነገራቶችን ሁሉ ወደ ሙስሊሙ ማህበረሰብ ለማምጣት የፈለጉት። ከዛ ውጪ ግን ይህ ነገር አሁን በአንድ ጊዜ በአንድ ጀንበር የመጣ ነገር እንዳልሆነ ማህበረሰቡ ሊያውቀው ይገባል። የተለያዩ ቪዲዮዎች አሉ፣ የተለያዩ በዩቲዩብ የተለቀቁ ዶክመንታሪዎች አሉ። እነዛ ነገሮች ሁሉ በረጅም ጊዜ እየተሰሩ የነበሩ ቅንብሮች መሆናቸውና የነዛ ውጤት አሁን እዚህ ደረጃ ላይ መድረሱን እንደሚያሳየን ሁላችንም ልንገነዘበው ይገባል። በሌላ መልኩ የሲያትልን ሰልፍ በጠቀስከው መልኩ ትንሽ ማለት የምፈልገው ምንድን ነው፣ በእርግጥ ስለ ሙዚቃው ምናምኑ ብዙም information የለኝም። ሆኖም ግን በሲያትል የተደረገው ጠቅላላ የክርስትና እምነትን የማይወክል መሆኑ ህብረተሰቡ እንዲያውቀው እፈልጋለሁ።
ሁሉንም የክርስትና እምነት ሁሉንም ቤተክርስቲያን ያማከለ አይደለም። ይሄ ግልጽ መሆን አለበት። እኛ ሀቅ የሆነውን ነገር የኛም ይሁን የሌላውም ሀቅ ሊጠበቅ ይገባል ብለን እናስባለን እና ሁሉንም የክርስትና እምነቶችን ያጠቃለለ አይደለም። ከክርስትና እምነት ተከታዮች የተወሰኑ ቤተክርስቲያኖች፣ የተወሰኑ አካላት ያንን ፕሮግራም የሰሩ መሆኑን እንዲታወቅና ሌሎች እንደ ኢትዮጵያ ደግሞ ሌሎች በቀጣይ ይህንንም ፕሮግራም ይሰራሉ ብዬ እጠብቃለሁኝ። የሚታወቅም ነገር አለ። ይሄ ሁሉም ግልጽ እንዲሆን ስለምፈልግ ነው። ጠቅላላውንም የክርስትና እምነት ተከታዮች በዚህ መልኩ ሊሳልና የነሱ ችግር እንደሆነም መታሰብ የለበትም እና የተወሰኑ አካላት ጽንፈኞች የምንላቸው የራሳቸውን ፍላጎት፣ የራሳቸውን ስሜት፣ የራሳቸውን ሐሳብና አስተያየት ብቻ ይዘው ለማራመድ የሚፈልጉ፣ ሙስሊሙን ማህበረሰብ ለማሸማቀቅ፣ አንገቱን ቀና እንዳያደርግ ወይም ደግሞ በኢትዮጵያ ውስጥ ኢትዮጵያዊ ሙስሊምነቱን እንኳን በተግባር ለመተግበር ወይም ደግሞ ለመናገር እንዳይችል አድርገው የሚሄዱበት አካሄድ አለና ይሄ እንደ ቀላል ነገር የሚታይ አይደለም። ትኩረት ሊሰጠው ይገባል። እንደ ድሮ ግን ያሉትን ይበሉ ተብሎ የሚታለፍበት ነገር አይደለም እና እኩልነት፣ መቻቻል፣ ዲሞክራሲ የሚባሉ ነገሮች ለሁሉም ወጥ በሆነ መልኩ ይሰራሉ ብለን እናምናለን እና ይሄ ግምት ውስጥ እንዲገባ ለማለት ነው። በሌላ መልኩ እንደ ዓለም አቀፍ ድርጅትነታችሁ ምን አስባችኋል ብለህ ያልከው ነገር አለ እና ትንሽ ጊዜው ከመድረሱ በፊት ቀደም ብዬ ብዙ ባልሄድበትም ዓለም አቀፍ የሆኑ ስብሰባዎች፣ ኮንፈረንሶች በቅርቡ እንደሚደረጉ ፕሮግራሞች ተመቻችተዋል። እኛ ማንንም አካል ለማጥቃት ወይም ደግሞ ያልሆኑ ወሬዎችን ለመንዛት ወይንም ደግሞ በመረጃ ያልተጨበጡ ነገሮችን ወደ ህብረተሰቡ ማውረድ እንደነዚህ አይነት ነገሮች ውስጥ ሄደንም አናውቅም፣ አሁንም አናደርገውም፣ ወደፊትም እንደዚያው ነው እና በተቻለ መጠን ደግሞ በሀገሪቱ ውስጥ ሰላም እንዲሰፍን ሁሉም ወገን ተከባብሮ ተቻችሎ እንዲኖር ነው እንጂ የማባባስ ወይም ደግሞ የማጋጋል ሂደቶችንም አንሄድም። ግን እንደዚህ ጽንፍ ረግጠው በጣም ከአቅም በላይ ሲሆን ማወቅ የሚገባቸውን ለማሳወቅ ደግሞ የግድ በዚህ መልኩ መኬድ አለበትና ይህን ይመስላል እንግዲህ።
መልካም፣ ወደ ወንድሜ የሱፍ ልመለስ። በዚህ ሀሳብ ላይ ቀደም ሲል ባነሳሁት ላይ የምትጨምረው ነገር ካለ።
ያው አሁን ወንድሜ አብዱልሃዲ ተናገረው በብዙ መልኩ ስታይ ያው የጅምላ ፍረጃ ነው። ምንም ምክንያትም የሚያገናኘው ነገር አንድ ሰው ሙስሊም ስለሆነ ብቻ 60 70 50 60 ሚሊዮን ህዝብን extremist ብለህ ሌላው የምታደርግበት ግማሽ አካልህን የምትፈርጅበት ምንም ምክንያት አይታየኝም። ከዚህ በፊትም ቅድም እንደተባለው ይሄ ታስቦበት እየተሰራ ነው። አንድ ሁለት ሰው ብቻ የሚሰራ ነገር አይደለም። ተቀናጅተው ተናበው በሚዲያ በማንኛውም ነገር ሰንሰለቱ ረዘም ያለ ነገር ይመስላል። ስለዚህ እነኚህን ነገሮች ሙስሊሙ እንደ ዋዛ ሊያየው አይገባም። እኛ በምንችለው መልኩ መንግስትም ግንዛቤ እንዲያገኝ እያደረግን ነው። ከመንግስት አካላት ጋር እነዚህን ነገሮች አካሄዶች ለሀገር ግንባታም የማይጠቅም መሆኑን መንግስትም ግንዛቤ እያስጨበጥን ነው። በሁለተኛ ደረጃ ደግሞ እነኚህ ትልልቅ individual ሰዎች አንዳንድ ሚዲያ ላይ ያሉ ሰዎች ሊሆኑ ይችላሉ እንጂ ከትላልቅ ከቸርቾች እንደዚህ አይነት አቋም ይኖራቸዋል ብለንም አንገምትም። ለምን ይሄ totally ግማሽ አካልህን በፊት የተጀመረው በዘር ግማሽ አካላቸውን extremist ብለው ነበር። አሁን ደግሞ narration ኑ ተቀይሮ ወደ ሙስሊሙ ነው የመጣው። ሙስሊሙ እዚህ ውስጥ እንደ ማንኛውም ሰው ተጎጂ ነው። እንደ ማንኛውም ብሔር ተጎጂ ሊሆን ይችላል። ግን ጠቅላላ ሁሉንም ነገር ሙስሊሙ ላይ መደፍደፉ target አለው። ስለዚህ በትክክል calculation ኑን ሰርተው ይሄ ነገር ያዋጣናል ብለው እየሰሩበት ያለ ነገር ነውና እኛ ደግሞ ይሄንን ተከታትለን ለህዝቡ ማጋለጥ ግዴታችን ነው። መንግስትንም ግንዛቤ ማስጨበጥ በጣም አስፈላጊ ስለሆነ ህብረተሰባችንም ሙስሊሙም ደግሞ በዘር በምንም ሳይከፋፈል በዚህ ጉዳይ ላይ አንድ ሆኖ መቆም አለበት። በአንድነት ይሄ ነገር በአንድ ግለሰብ ወይ በአንድ ዘር ላይ የመጣ ነገር ስላልሆነ በሁሉም ሙስሊም ላይ ጦርነቱ የታወጀ ስለሆነ በዚህ ጉዳይ ላይ የዘር የምንም ልዩነት ሳይኖረን ይሄንን በጋራ መከላከል አለበት።
መልካም፣ ኢንሻአላህ ወደ አብዱልአዚዝ ልመለስ።
እሺ፣ አዎ እንግዲህ ያው ሁሉንም ነገር ብለውታል። ግን ምንድነው ያው የቆዩ ነገሮች ናቸው እነዚህ፣ ሲንከባለሉ ሲንከባለሉ ያው እዚህ የደረሱ ናቸው እንጂ ሞጣም ላይ እንደምታስታውሰው ያ ሁሉ ነገር ከተፈጠረ በኋላ ሶሪ፣ በጣም ይቅርታ፣ እንደው እናዝናለን፣ ላጣችሁት ንብረት፣ ለጠፋው የሰው ህይወትም እናዝናለን መባል ሲገባው ጭራሽ ሙስሊሙን ራሱን አቃጥለው አቃጣይ አድርገው ነበር የፈረጁት። እና እንዲህ እንዲህ አይነት ነገሮች መንግስትም እንግዲህ ህግ በማስከበሩም ነገር ላይ ምልክት የሆኑ ነገሮችን ሲያይ እነሱን እየተከታተለ የእርምት እርምጃ መውሰድ መጀመር መቻል አለበት። በተለይ ጥላቻን የሚያስፋፉ፣ አንድን ወገን እየፈረጁ ሌላውን በስሜት ሌላኛው ላይ እንዲነሳ፣ አገር እንዳገር እንዳትቀጥል፣ የሀገር ሰላም እንዲደፈርስ፣ ልዩነቶች እየሰፉ እንዲሄዱ የሚያደርጉ አካላት የሚዲያ outlet ሚዲያን የሚጠቀሙ የሚዲያ ባለቤቶች ሊሆኑ ይችላሉ። ሚዲያ ተጠቅመው የሚያሰራጩ እንደዚህ አይነት ነገሮች ሰዎችም ሊሆኑ ይችላሉ። እና እነዛ ነገሮች ላይ ግዴታ መንግስትም ቢሆን አቋሙን ጠንከር ማድረግ መቻል አለበት። ያን ማድረግ ሲችል ነው አገር እንደ ሀገር የምትቀጥለው እንጂ ሙስሊሙ አገርን በጣም ወዳድ ነው፣ ትዕግስተኛ ነው። ብዙ ነገሮችን ከድሮ ከአጼዎቹ ስርዓት ጀምሮ ብዙ ነገሮችን ተሸክሞ መጥቶ ተመሳስሎ ተቻችሎ እየኖረ ነው፣ ችሎ እየኖረ ነው እውነቱን ለመናገር። እና ለዛ credit ነው የሚገባው እንጂ ሊከሰስ አይገባውም። ሙስሊሙ ማህበረሰብ የምትከሰው አቃጣይ ምንድነህ እያልክ ወደ ሌላ ነገር ወደ ጥፋት ውስጥ መመራት የለበትም። እና ሙስሊሙ ወገኖቻችንም እስካሁን ያሳዩትም ትዕግስት በጣም ጥሩ ነው። በዚሁ ላይ ቀጥለው አሁንም ቢሆን ያው መንግስት የእርምት እርምጃ እንዲወስድ encourage እያደረጉ በሀገር ግንባታውም ላይ የራሳቸውን አሻራ እያስቀመጡ ያው ሀገራችን እንደ ሀገር እንድትቀጥል ማድረግ የሚገባቸው እንዲያደርጉ መልእክቴን ማስተላለፍ ፈልጋለሁ።
እጅግ አድርጌ አመሰግናለሁ። ሁላችሁም ማንሳት አለብን የምትሏቸው ነጥቦች ካሉ የመጨረሻ አንድ እድል ለሁላችሁም ልስጥና እናጠቃልል።
ኢንሻአላህ ጀዛከላ brother። እንግዲህ መጨረሻ የምለው ያው አንደኛ እንደነዚህ አይነት በአንድ ሀገር፣ በአንድ ህዝብ፣ በአንድ ማህበረሰብ መካከል እንደነዚህ አይነት ክፍፍሎች የትም አያደርሱም። ይሄ ሁሉም ሰው ሊገነዘበው ይገባል። ሁላችንም አንድ ኢትዮጵያዊ ነን። ማንኛውም ሰው የፈለገውን እምነት ሊከተል ይችላል። ማንኛውም ሰው ከፈለገው ማህበረሰብ በራሱ ምርጫ ሳይሆን ያው በፈጣሪ ምርጫ የብሔረሰብ ጉዳይ ውስጥ ገብቷል። ስለዚህ ይሄ ክፍፍሉ፣ ልዩነቱ፣ ጥፋቱ፣ ጥቃቱ ለማንኛውም አካል አይጠቅምም ብለን ሁሌም እየተናገርን ነው። አሁንም ሁሉም አካል ሊያውቀው ይገባል። ውጤቱ መጨረሻ ላይ ማንን ይጎዳል ማንም አያውቀውም የመጨረሻ ውጤቱ። ስለዚህ ጥንቃቄዎች በሁሉም በኩል እንደ ሀገር ሀገርን እንደ ሀገር ለማስቀጠል፣ በሌላው መልኩ ደግሞ በዚህ በውጭ ሀገር ውስጥ እየኖርን ስለ ዲሞክራሲ፣ ስለ ነፃነት፣ ስለ መብት እያወራን እዛ ቦታ ላይ ያለው ማህበረሰብ በነፃነት፣ በዲሞክራሲና በሰላም፣ በፍትህ እንዳይኖር ቁርሾ መሆናችን በጣም ያሳዝናልና ሁሉም ሰው ይህንን ግምት ውስጥ ሊያስገባ ግድ ይለዋል እላለሁኝ። በሌላ መልኩ ያው ሙስሊሙ ማህበረሰብ ለሙስሊሙ ማህበረሰብ እንግዲህ ድሮም ጀምሮ እየቻለ የኖረ ማህበረሰብ ነው። አሁንም በዛው ሂደት ነው ያለው። በረጅም ጊዜያቶች ባለፉት 5፣ 6፣ 7 ዓመታት የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ በሰላማዊ መንገድ ያንን የመሰለ ትግል ሲያካሂዱ በከተማይቱ አንድ ጠጠር በኢትዮጵያ ውስጥ አልተወረወረም። ይሄ አገር የሚያውቀው የመሰከረለት ጉዳይ ነው። ስለዚህ በምን ምክንያት ነው ሙስሊሙ ማህበረሰብ ንብረት ያጠፋል ብለው በራሳቸው የፕሮፓጋንዳ ይህንን የሚነዙት? እና ይሄ በጣም ተቀባይነት የሌለው ታማኝነትም የሌለው ስለሆነ ሙስሊሙም የዛ ባህል አንጸባራቂም ስላልሆነ ይህንን ግምት ውስጥ እንዲያስገቡት፣ ሙስሊሙ ማህበረሰብ ደግሞ ይሄ እንግዲህ ያው ሁላችንም እንደምናውቀው ከጥንት ጀምሮ ብዙ እየተባለ የመጣ ነገር ነው።
አዲስም አይደለም። በተቻለ መጠን ግን አንድነቱን ጠብቆ ወደፊት በተሻለ መልኩ በሀገሪቱ የእኩል በሁለንተናዊ መልኩ ተካፋይ ሆኖ ሊኖር የሚችልበትን መንገድ ግን በትዕግስት በጽናት ሊያመቻች ይገባል እላለሁ።
መልካም፣ ወደ ወንድም ዩሱፍ።
ያው በመጨረሻ ማለት የምፈልገው እኔም ሁለት ነገሮችን በትክክል መናገር ይቻላል። ምንድነው? አንደኛው ለኢትዮጵያ ሀገር ግንባታ በጣም ጠንቅ የሆኑ ሁለት ነገሮች ነው የሚታዩ። ያንን ሁለቱን ችግሮች፣ ሁለቱን ፈተናዎች ከተወጣን ሀገሪቷን በሰላም ወደ ሌላ ቦታ፣ ወደ ሌላ እንትን ማሻገር ይቻላል። አንደኛው የዘር ችግር አለ። እሱም ያው እንግዲህ ጫፍ ላይ ደርሶ ብዙ ነገሮችን እያየን ነው። ሁለተኛ ደግሞ የሃይማኖት ነው። ይሄ በጣም ሁለቱ ነገሮች ጥንቃቄ የሚፈልጉ ነገሮች ናቸው እና በዘር ላይ ያሉትን ሚዲያዎች አንዳንድ ቅስቀሳዎች ተደረጉ ተብሎ እርምጃ እንደሚወሰድባቸው፣ በሃይማኖት ላይ አንዱን ሃይማኖት በተለየ ነጥለው ብዙ ሰበካ ሲያደርጉ የነበሩ ላይ ምንም ማስጠንቀቂያ ይሁን ምንም የተባሉ ነገር አልሰማንም። ስለዚህ በመንግስትም በኩል እነኚህ ነገሮች ለሙስሊሙ ማህበረሰብ፣ ከግማሽ በላይ ለሚሆነው ማህበረሰብ፣ ለመንግስትም ጥሩ አይሆንም፣ ለሀገር ግንባታም ጥሩ ሊሆን አይችልም። ስለዚህ ማንኛውም ነገር በተከሰተ ቁጥር የአንድ ብሔር ብቻ ተጠቂ፣ አንዱን ሃይማኖት ደግሞ ሁሌ አጥቂ አድርጎ መፈረጅና መሳል ለማንም አይበጅም። ይሄኛው ሙስሊሙ ለምሳሌ በኦሮሚያ ውስጥ ያለው አብዛኛው ሙስሊም ስለሆነ በሌላ ነገር ከነዚህ ማህበረሰብ ጋር ችግር ሲኖር ጠቅላላውን ችግር ወደ ሙስሊሙ ላይ ማሳበብ ለማንም ስለማይጠቅም ይሄም መንግስትም የነኚህን ሚዲያዎች ሊቆጣጠር ይገባል ብዬ አምናለሁ። አመሰግናለሁ።
መልካም፣ ወደ አብዱልአዚዝ።
እሺ፣ እንግዲህ ያው ብዙውን ያው ብለውታል። ትልቁ ነገር ምንድነው? እንደ ማህበረሰብ፣ በማንኛውም ማህበረሰብ ክርስትና መጥፎ አይደለም። የክርስትና ተከታዮች የክርስትና ወንድሞቻችን፣ እህቶቻችን፣ ወገኖቻችን ናቸው። አብረን ነው ያደግነው። መጥፎ ሆኖ አይደለም። ግን ከሁሉም ማህበረሰብ ውስጥ ልክ ከእንትን ውስጥ እንክርዳድ አይጠፋም እንደሚባለው አንዳንድ ሰዎች ደግሞ ለራሳቸው ወይ ዩቲዩብ ላይ ብዙ subscribe በማግኘት ወይ ሌላ የሚያገኙት ጥቅም ሊኖር ይችላል። እኔ አላቅም እሱን እንግዲህ ውስጡን፣ ግን አሉ እጅግ በጣም ሁልጊዜ ህብረተሰቡን ሰላም የሚነሱት፣ ያልሆነ ወሬ እያወሩ ያልተጣራ ነገር እያመጡ ህብረተሰቡን feed የሚያደርጉት አሉና ሰውም ራሱን ቢሆን fair መሆን መቻል አለበት። የራሱ ወገን ከራሱ ሃይማኖት ውስጥ ያለም ሰው ቢሆን አገርን በማጥፋት አንዱን በአንዱ በማነሳሳት ስራ ላይ ተጠምዶ ሲያይ ተው ሊለው ይገባል። ለምን የዛ ሰው ወንድም የኔ ወንድም የሌሎቻችን የሁላችንም ዘመዶቻችን አገር ቤት ነው ያለው እና ውጭ ሀገር ሆኖ መቀመጫቸውን የተለያየ አውሮፓና አሜሪካ ላይ አድርገው እንደዚህ አይነት ቅስቀሳዎችን የሚያደርጉ ሰዎች እጅግ በጣም ሊያስቡበት ይገባል። ለምን እሳት አይነሳ ነው እንጂ ከተነሳ ሁሉም ቤት ነው የሚያዳርሰው። እና ለሀገር የምናስብ ከሆነ እነ አፋችንን ወይ ደግሞ የመጣልንን information ሁሉ filter የማድረግ እንትኑ ልምዱ ሊኖረን ይገባል እንጂ አምጪው ዲያቆን ስለሆነ ወይ ደግሞ የሆነ እንትን ስለሆነ ብለን ዝም ብለን እዛ ላይ share like እያደረግን የምንሄድ ከሆነ አገር በማጥፋቱ ሂደትም ላይ ተሳታፊ እየሆነን ነው ማለት ነው በተዘዋዋሪ። ስለዚህ ያ መሆን የለበትም። ቆም ብለን አላህ በሰጠን ጭንቅላት እናስብ። ይሄ ነገር share የማደርገው የማስተላልፈው ይሄ ነገር ለሀገር ይጠቅማል ወይ፣ ለወገን ይጠቅማል ወይ፣ ፍቅር ያመጣል ወይ፣ መቻቻልን ይሰብካል ወይ ብለን ማሰብ መቻል አለብን። እና ይህን ነገር ሁላችንም እያደረግን ሀገራችንን እየሄደችበት ካለው ጉዞ መጥፎ ወደ መጥፎ ጎዳና እየሄደች ነው እና ሀገራችን curb አድርጋ ወደ ትክክለኛው ጎዳና እንድትሄድ ሁሉም ሙስሊሙም ክርስቲያኑም በዚህ ላይ ቀናነት ኖሮት ተቻችሎ ተከባብሮ respect ተደራርጎ መስራት አለበት የሚለውን ያው ለማለት ነው ፈልገው። ምክንያቱም ሌሎቹን ወንድሞች already ስላሉት አልመለስበትም።
መልካም፣ ሶስታችሁንም እጅግ አድርጌ አመሰግናለሁኝ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም
ወራህመቱላሂ ወበረካቱ።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ ቀደም ሲል የተከታተላችሁት በድር ኢትዮጵያ በሰሞኑ ወቅታዊ ጉዳይ ላይ ያወጣውን መግለጫ አስመልክቶ ከሶስት እንግዶች ጋራ ያደረግኩትን ቆይታ ነው። ከፕሮግራሙ በርካታ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። በመሰል ሌሎች ፕሮግራሞች እስከምንገናኝ ድረስ ከዛው ሰላማችሁን በኢማን በአማን ያብዛው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።